መጀመሪያ አጥንቱን አንዴ ጋጠለትና ለሆነ ጉዳይ ትግጠዋለህ አለ። ቤት ኪራይ ይሆናል፣ እቁብ ይሆናል የተጠራቀመ ብድር ኖሮብህ ይሆናል፣ ብድሩን ትከፍላለህ። እና ግጠ ግጠ አለ ትንሽ ስትቀር እግዚአብሔር ትዝ ይልሃል አለ። እና አጥንት ነው የምትወረውርለት ለእግዚአብሔር። የሚገርመኝ አለ ሰባኪው፣ የአንተ አጥንት መወርወር አይደለም አለ። እግዚአብሔር ከሰማይ በሮ መጥቶ አጥንቱ የሚወስደው ይመስላል አለ። እግዚአብሔር ከሰማይ በሮ መጥቶ አጥንቱን አይወስደውም አለ። መስዋዕት የቃየል ነው ብሎ ቁጭ ብሎ ይነግራል። ወደ አቤል መስዋዕት ካላደግክ መስዋዕትን አልቀበልም። እግዚአብሔር የእኛን ትራፊ የሚቀበል አምላክ ሳይሆን የእኛን ምርጥ ነገር የሚፈልግ አምላክ ነው። ምርጣችን ለእግዚአብሔር። እስቲ ጩና ምርጤ ነው ለእግዚአብሔር። Best የምለው ነገር ክብር ለኢየሱስ ይሁን። ለእግዚአብሔር ዋናዬ ነው። ሁለተኛው ነጥብ ልናገር። ሰው የእግዚአብሔርን ትእዛዝ ሲፈጽም አንደኛ እግዚአብሔርን ያከብራል። ሁለተኛ የሚቀጥለው ጥቅስ ቴዲ ቀጥል ቀጥል።
ጎተራህም እህልን ይሞላል፣
ጎተራ እህልን ይሞላል፣
መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች።
ሁለተኛ የእግዚአብሔርን ትእዛዝ ስትፈጽም ምላሽ ታገኛለህ። ምላሽ ታገኛለህ። ስለዚህ የእግዚአብሔርን ትእዛዝ በመፈጸም ውስጥ ሁለት ነገሮች አሉ። አንደኛ እግዚአብሔርን ማክበር አለ፣ ሁለተኛ ምላሽ ማግኘት አለ። ልጨርስ ነው። በጣም ተነቃቅታችሁ አዳምጡ። አንደኛ የእግዚአብሔርን ትእዛዝ ማድረግ ማለት እሱ ማክበር ነው። ሁለተኛ ምላሽ አለው። ሁለቱንም ነው እግዚአብሔር ትእዛዙን ስንፈጽም የሚያደርገው። አከበራችሁኝ ይላል፣ ምላሽ ይሰጠናል። ስለዚህ የምሳሌ ጸሐፊ የሚነግረን እግዚአብሔርን ከሀብት አክብር ከፍሬ በኩራት ብሎ አንደኛ አክብር ብሏል። እግዚአብሔርን በስርዓቱ ስንሄድ ትእዛዙን ስናደርግ እናከብረዋለን። ሁለተኛ ደግሞ ጎተራህ ይሞላል ሲል ምላሽ አለ። ስለዚህ ከእግዚአብሔር ዘንድ የምንፈልጋቸውን ምላሾች የምናገኘው እግዚአብሔር ያዘዘንን ስናደርግ ነው። የምናከብረው እግዚአብሔር ያለንን ስናደርግ ነው። ይሄንን በፍጹም እንዳትረሱ። ዛሬ ከሁለቱ አንዱ ላይ አተኩሬ እናገርና ሳምንት ይቅርታ ማክሰኞ አንዱ ላይ እናገራለሁ። እግዚአብሔርን ማክበር አለ። ለምሳሌ ዛሬ ጠዋት ስታመልኩ ምን አደረጋችሁ? አንተም እግዚአብሔር አምላክን አምልክ የሚለውን ቃል ስትፈጽም ማከበረ እግዚአብሔር ከበረ። እናትና አባትን አክብር የሚለውን ቃል ስትፈጽም አከበረ እግዚአብሔር ከበረ። አሁን እኔ እናትና አባቴ ማክበሬ ትእዛዙን የሰጠኝን እግዚአብሔር እንዳከበርኩ ያሳያል። እርስ በርሳችሁ ተዋደዱ የሚለውን ነገር ስፈጽም እግዚአብሔርን አከበርኩ። አሜን። ትሑት ሁኑ የሚለውን ቃል ሰምቼ ስፈጽም እግዚአብሔርን አከበርኩ። ስጥ የሚለውን ቃል ሰምቼ ስፈጽም እግዚአብሔርን አከበርኩ። አሁን የመጀመሪያው big picture በመስጠቴ ምንድነው ያደረግኩት ሲባል ዋናው አዛዤን አከበርኩ። የትእዛዙን ሰጪ አከበርኩ። ባላረግስ በትእዛዙ ሰጪ ላይ አመፅኩ፣ አመፃ ውስጥ ገባው ይባላል። ካረኩስ የትእዛዙ ሰጪን አከበርኩ ይባላል። ያ ብቻ አይደለም። ሁለተኛ ያንን በማድረጌ ምላሽ ይሰጠኛል። ግን በጣም basic፣ መቼም ዛሬ ዋጋ ከፍላችሁ መጥታችኋል። ትልቅ ነገር አግኝታችሁ ነው የምትወጡት። የእውነት ከዚህ በኋላ መነግራችሁ የሚደንቅ ነገር ነው መነግራችሁ። አጠገባችሁ ያለውን ሰው የእግዚአብሔርን ትእዛዝ ስታረግ በሉት፣ ትእዛዝ ሰጪውን ታከብራለህ በሉት። ትእዛዝ ሰጪውን ታከብራለህ። ከትእዛዝ ሰጪው በሉት የሚገባህን ምላሽ ታገኛለህ። እስቲ ጩና አሜን በሉ። ምላሽ አገኛለሁ። ስንቶቻችሁ እግዚአብሔር ምላሽ የሚሰጥ አምላክ እንደሆነ ታውቃላችሁ? ይሰጣል። ሃሌሉያ ይሰጣል። እንደውም የእግዚአብሔርን ትእዛዝ መስቲካ የያዘ ሰው አለ? መስቲካ ጉባኤ ማዕከል thank you። ሁሌ የእግዚአብሔር ትእዛዝ እንደዚህ መስቲካ ነው። ይሄ መስቲካ ውስጡ በነገራችን ላይ ለልጫጩ ነው የገዛው አይደለም፣ ውስጡ ላለው ነገር ነው የገዛው። Now እኔ ከዚህ መስቲካ የምፈልገው በመስቲካ ውስጥ ያለውን ነገር ፈልጎ ነው የገዛው እሱ።
ማሸጊያውን አይደለም ፈልገን የገዛ ነው። እግዚአብሔር ልክ እንደዚህ የእኛን ፍላጎቶች በሱ ትእዛዝ ሸፍኗቸዋል። ስለዚህ መስቲካውን ፈልገ ልጣጩን ጠልታ አትችልም። የግድ ለመስቲካዋ ስትል ልጣጯም ደረት ክፍል ውስጥ ገብታለች። በነገራችን ላይ ልጣጩ ስል ትእዛዙን እያሳነስኩ እንዳልሆነ ምሳሌ እየሰጠሁ እንደሆነ ይገባቸዋል። የእግዚአብሔርን ትእዛዝ ልጣጭ አደረገው እንደ የምትል ከሆነ አይምሮውን በጸሎት ታስፈውሳለህ ቤት ገብተህ። ምክንያቱም ቢያንስ ሚኪ ምሳሌ ለመስጠት ያገኘው አጋጣሚ የመጣለት ነገር ይሄ ነው ብለህ ነው እንደው በቅንነት መውሰድ መቻል ያለብህ። የተፈወስክ ሰው ነህ አንተ። አንተ እያንዳንዱን ነገር እንዴ በጌታ በኢየሱስ እንደዚህ ይባላል እንዴ የምትል ሰው ከሆንክ እድል ሰጥተን ብንሞክር ከኛ በላይ ታበላሻለህ። ስትዘባረቅ ነው የምትውለው። እንደውም ይዘንም አናወርድህ። አሁን በደምብ ስሙኝ። እናትና አባትን አክብር እድሜ እንዲረዝም። እኔ ከሁለቱ የምፈልገው እመኑኝ እናትና አባቴ ማክበር አይደለም። ምክንያቱም ሰው ከውድቀት በኋላ ሰልፊሽ ሆኗል። ከሱ ጋር የተገናኘ ነገር ከሌለ አይንቀሳቀስም። ብዙ ጊዜ ፓስተር ቴዲ መድረክ ላይ ይቆምና የምንሰጠው እግዚአብሔርን ስለምንወደው ነው ያለ ቀን መባው ትንሽ ነው። የምንሰጠው በረሮ ስለምንፈራ ነው ያለ ቀን መባው ብዙ ነው። እና ሰው የግድ በረሮ ሊያሯሩጠው ይገባል። የሆነ ነገር እንዲያደርግ ኩብኩባ ከበስተጀርባ ካላሳደደው በስተቀር እኔ ለምን ከኩብኩባ ጋር እንደዚህ ፍቅር እንደያዘ እግዚአብሔርን ወዶ ማድረግ፣ እግዚአብሔርን ፈርቶ ማድረግ፣ እሱን ለማክበር ማድረግ እንዴት መታደል ነው። ይሄ የሆነ level ውስጥ ስገቡ ነው፣ የሆነ መጠኑ ስገቡ ነው። ስለዚህ እንደዚህ ተጠቅልሏል ትእዛዝ። ስለዚህ እኔ ሁሌ ነው የምነግራችሁ፣ እድሜያችሁ እንዲረዝም ከፈለጋችሁ ያሏችሁ ኦፕሽኖች አሉ። አንደኛ እንደ እግዚአብሔር ቃል እድሜ ይርዘም ካልክ እናትና አባትን አክብር። አንድ ምሳሌ 3:1 ላይ ትእዛዞቹን ጠብቅ፣ እድሜ ይረዝማል አይደል? ሁለት ይሄ የእግዚአብሔር ቃል የሚለው የእድሜ መርዘሚያ principle ነው። አይ ይሄንን ደግሞ አላደርግም ካልክ፣ በዓለም ልሞክረው ካልክ ጂም ግባ፣ ሞክር፣ ቅጠላ ቅጠል ብላ፣ ስጋ አቁም። ቢያንስ ዓለምም የእድሜ ማርዘሚያ መንገድ አለ። For example ማይክል ጃክሰን የሚባል ታዋቂ ዘፋኝ ታውቃላችሁ። 150 ዓመት እኖራለሁ ብሎ ተንብዮ፣ ያውም normal አየር አልተነፍስም ብሎ ራሱ ላይ ቆልፎ ለሱ ብቻ የሚለቀቅ ኦክሲጅን ተንፍሶ በ50 ዓመቱ ነው የሞተው። ያኛው principle ሊሰራም ላይሰራም ይችላል። ይሄ ግን perfect ነው። ይሄ ያለውን ያደርጋል። አንዳች ሳይሰራ አይመለስም። ክብር በጭብጨባ አምጡ ለእግዚአብሔር ቃል። ሃሌሉያ። አሁን ሁለቱን ሰንጥቄ አንዱ ማክሰኞ አንዱን ነው የምናገረው። Now ሚልኪያስም 3 ላይ እግዚአብሔር ምን አለ? አስራቴን ወደ ጎተራ አምጡ፣ በኩራቴን አምጡ አለና ይሄን ስታረጉ ሰማይ ከፍታለሁ አለ። አይደል? አይደል? ካላረጋችሁ ግን በረከታችሁን እረግማለሁ አለ። ስለዚህ negative response ም አለው፣ positive response ም አለው። ስናደርግ የሚደረግ ሰማይ የሚከፈትበት ነገር አለው፣ ደግሞ በረከታችሁ እረግማለሁ የሚለው አለ። Okay፣ ይሄን ላቁምና ግን እንዴት ስናደርግ ነው ምላሽ የሚመጣው? አሁን በምላሽ አቅጣጫ ላውራ። የእግዚአብሔር ቃል በተናገረው ነገር አቅጣጫ ይሆናል ያለው ነገር ሁሉ እንደተናገረው በተናገረው ነገር አቅጣጫ ሄደን ስናደርገው ያን ውጤት እናገኛለን። አውቶማቲክ ነው። አሜን። አውቶማቲክ ነው። ይሄንን ብታረግ ሰላም ታገኛለህ ካለ እሱን ስታረግ ሰላም ታገኛለህ። ይሄንን ብታረግ ስራ ይባረካል ካለ እሱን ስታረግ ስራ ይባረካል። አሜን። ይሄንን ስታረግ ደስታ ይሞላል ካለ እሱን ስታረግ ደስታ ይሞላል። ስለዚህ አሁን በኩሩን አምጡ ሲል ይሄንን ስናመጣ አንደኛ እግዚአብሔር ይከብራል፣ ሁለተኛ እሱን በማምጣት ማግኘት የሚገባን ምላሽ እናገኛለን። Okay፣ ጎተራ ይሞላል፣ ጎተራ ሞልቶ ይትረፈረፋል የሚለው ምላሽ ነው። እግዚአብሔር የአቤልን መስዋዕት ተቀበለ። ወደ አቤልና ወደ መስዋዕት ተመለከተ፣ ወደ ቃየል በምን ታወቀ? ማንም ይነግረኝ፣ በምን ታወቀ? ሁለቱም እንደኛ ምድር ላይ ናቸው፣ መስዋዕት እያቀረቡ ነው። አቤል በዚህ በኩል ቃየል በዚህ በኩል እያቀረበ እያለ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ሲለን ሙሴ የዘፍጥረት ጸሐፊ ወደ ቃየልና ወደ መስዋዕቱ አልተመለከተም ሲለን በምን አወቀ? የመጀመሪያው ነገር እግዚአብሔር የሚቀበለውና የማይቀበለው ነገር አለ። ከኔ ጋር ናችሁ? እሺ፣ አጠገባችሁ ያለውን ሰው ሁሉንም ጸሎት አይቀበልም በሉት። ሁሉንም አምልኮ አይቀበልም በሉት። ምን ማለት ነው? እኛ ይመስለን የተመለከ ሁሉ እግዚአብሔር የሚቀበለው እንዳትደነግጡ። የተጸለየውን ሁሉ እግዚአብሔር የሚቀበለው።
አይቀበልም። ለምሳሌ ኢሳይያስ 58 ላይ እስራኤል ጾመች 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 ጾመችና እግዚአብሔር መልስ ሲከለክላት መልስ ስታጣ እስራኤል እንዴት ነው መልስ ማይሰጠኝ አለች። እግዚአብሔር ነቢዩን ቀሰቀሰና በኃይል ጩሁባት አለ። ምን ብለህ እኔ የመረጥኩት ጾም የዚህ አይነት ነው ወይ በላት። ስለዚህ እግዚአብሔር ያልፈለገውን ጾም ነው የምትጾመው እስራኤል። እየጾመች እኮ ነው። እግዚአብሔር ባላለው መስመር ነው የምትጾመው። ይሄ የራብ አድማ ነው፣ ጾም አይደለም ይሄ። በነገራችን ላይ መንፈሳዊ ነገር ምላሽ ካላመጣ አድካሚ ነው። Respond ከሌለው ለምን ነው የምታረጉት? ለምን ነው የምታረጉት? ታስታውሳላችሁ ሉቃስ ወንጌል ምዕራፍ 18 ላይ 18 ወር 8 ከሁለት አንዱ sorry፣ ሁለት ሰዎች ወደ ቤተ መቅደስ ሊጸልዩ አለሚለው መጡ። አንደኛው ፈሪሳዊ ነው፣ አንደኛው ቀራጭ ነው። እና ፈሪሳዊው እግዚአብሔር ሆይ አመሰግናለሁ አለ እጁን አንስቶ፣ በሳምንት ሁለቴ ጾማለሁ፣ አስራቴን ሰጣለሁ፣ በእንትኔ ሰጣለሁ፣ እኔ ምናምን እንደዚህ ቀራጭ አይደለሁም ጸልዮአል። ግን እግዚአብሔር ምን አላረገውም? አዎ አልተቀበለውም። ቀራጩ ጸልዮአል፣ ማ ተቀበለው? እግዚአብሔር ተቀበለው። ስለዚህ ትልቁ የመጸለይም የማምለክም የመስጠትም ultimate goal ኡ እግዚአብሔር ነገሩን ተቀብሎት መስጠት የሚገባው ምላሽ ካልሰጠ በስተቀር እንደ መንፈሳዊ ነገር አሰልቺ የለም ውጤት ከሌለው። ለዚህ ነው ለመስጠት የምንማረው እግዚአብሔር እንዳለው ለማድረግ ነው። ለመጸለይ የምንማረው እግዚአብሔር እንዳለ ለመጸለይ ነው። በነገራችን ላይ ጸሎት አይን መጨፈን አይደለም፣ አይደለም ነው ያልኩት። አይደለም እንዲህ እንዲህ ማለት አይደለም፣ አይደለም። ጸሎት deep concept አለው። መስጠት deep concept አለው። አሁን በጣም basic ነገር ነው የምነግራችሁ። የምትጽፉ ሰዎች እግዚአብሔር ያለውን ነገር አድርጎ ምላሽ ለማግኘት ብላችሁ ጻፉ። እግዚአብሔር ያለውን ነገር አድርጎ ምላሽ ለማግኘት ማድረግ ብቻ በቂ አይደለም ብላችሁ ጻፉ። እግዚአብሔር ያለውን ነገር አድርጎ ምላሽ ለማግኘት ማድረግ ብቻ አላችሁ ቅዱሳን አላችሁ ብትኖሩ ይሻላችኋል። ለራሳችሁ ስትሉ ኑሩ። እግዚአብሔር ያለውን ነገር አድርጎ ምላሽ ምን ማለት ነው? ለምሳሌ ፈትኑኝ አለ እግዚአብሔር። አስራታችሁን አምጡና የሰማይን ደጅ ባስከፍትላችሁ ፈትኑኝ እና እንፈትነው እስቲ ዛሬ እንፈትነው እግዚአብሔርን። ለምን አንፈትነው? በነገራችን ላይ Bible ላይ ለመጀመሪያም ለመጨረሻም ጊዜ ፈትኑኝ ያለው እዚህ ላይ ነው። እግዚአብሔር ፈትኑኝ ብሎ አያውቅም። That much serious እንደሆነ ታውቃላችሁ። ልፈተን አምጡና ልፈተን። ግን አሁንም ማምጣት ብቻውን እግዚአብሔር ለነሱ መስጠት ያለበትን ነገር እንዲሰጥ አያደርገውም። አሁን አንዱ ችግሩ አሁን የኛ ማድረግ አይደለም፣ ማድረግ አይደለም። የብዙዎቻችን ችግር ማድረግ አይደለም፣ እንዳለን ማድረግ ነው። ያ ሰውዬ ብቻ አሜን አለ። የማድረግ ችግር የለብንም፣ እንዳለን የማድረግ ችግር ግን አለብን። እናረጋለን እኮ እንዳለን ግን አናረግም። አሁን እግዚአብሔር ውጤት የሚሰጠው ለማድረግ አይደለም፣ እንዳለን በማድረግ ነው። እንደተናገረው በማድረግ ነው ምላሽ የሚሰጠው። እንዴት ነው አድርጎ ያለን ነገሩን? ኖርዌይ ለአገልግሎት ሄጄ አንድ ቅዱስ ወንድም፣ ተባረከ ወንድም፣ እኔ አርጌ የማላቀው አይነት ጫማ፣ በዛ ጊዜ ፍጹም የኔ ፍላጎት ያልሆነ ጫማ በ2000 የኖርዌይ ገንዘብ ገዝቶ መጣ። በፌስታል ይዞ በማድረጉ ደስ ብሎኛል። ፓስተር ልባረክ እፈልጋለሁ አለኝ። እኔም ልባረክ ተዘጋጅቻለሁ አልኩት። በፌስታል ይዟል። ካሁን ካሁን ምንድን ነው የሚያወጣው? እየጠበቅኩ ታይታኒክ መርከብን የሚመስል ጫማ አወጣልኝ። እኔ ድሮ ለአባቴ ማስበው አይነት ጫማ፣ እኔ ጫማው ሳይሆን ጫማውን የገዛበት ዋጋ ሲነግረኝ በጣም ብዙ ነው። ቢያረግ ጥሩ የነበረው ጫማውን ከመግዛቱ በፊት ስለዚህ ሁላችንም ከየትኛውም ድርጊታችን በፊት እቺን መማር፣ እቺን ማወቅ፣ ይሄንን መረዳት በጣም ወሳኝ ነው። ክብር አምጡ ለጌታ እንደ ቃሉ ለማድረግ። በዚህ ልዝጋውና ማክሰኞ ቀጥላለሁ ወይ እሑድ ቀጥለዋለሁ። ሀሳብ ከዚህ በፊት ነግሬያችኋለሁ። ለሶስት የወደድናት ሴት ቴዲ ታስታውሷል? ድሮ ሳልድን ለሶስት አንድ ሴት ወደን ነበር የሰፈር ልጆች። ያኔ በነገራችን ላይ እንደሱ ነው፣ በ group ነው የምትወደው። የእንትና ነች ብለህ ምናምን እና ውድድሩ እንዴት ከባድ ነው። ለሶስት ስትወዱ እንግዲህ ሴት ልጅቷ አንድ ነች፣ እኛ ሶስት ነን። እሱም አንደኛውም ለራሱ ሊያረጋት ይፈልጋል፣ እኔም ለራሴ ላረጋት እፈልጋለሁ፣ ሌላኛውም ወንድም ለራስ። ስለዚህ እሷን የማስደሰት ጥረት ውስጥ ነው የምትገቡት። ምክንያቱም እሷ ያስደሰታት ሰው ነው የምትሆነው። እና እኔ ያረኩትን አስታውሳለሁ። እኔ ምን አረኩ? ገምቼ ላስደስታት ነው፣ ገምቼ ነው። ዛሬ እችን ልጅ ማስደሰት አለብኝና ምን ማድረግ አለብኝ ስለው እንደ ማይክል ጃክሰን፣ እውነቴ ነው የምነግራችሁ፣ እንደዚህ እያልኩ ወደ ኋላ ብሄድ እና ይሄን መለማመድ አለብኝ ብዬ ወሰንኩ በእውነት። ከዛ ምሳ አቁሜ ቁርስ አቁሜ በቃ እናቴ ምሳ ስትለኝ ተይኝ እባክሽ ያልኩ። ሙዚቃ እኮ ከፍቼ ነው። ሌላኛው ልጅ ደግሞ ማንኛውንም ሰው ገንዘብ ያስደስተዋል የሚል መሪ ያለው ልጅ አለ። ገንዘብ ያገኘ ገንዘብ ያለውን ሰው የሚጠላ የለም የሚል። ስለዚህ ይሄኛው ልጅ እውነት ይሄ true story ነው በነገራችሁ፣ ሌባ ሆነ ይሄ ልጅ ሌባ እና ሌባ ደንበኛ እንትን ነበር እና እሱ ይሰርቃል ሄዶ በቃ ብር ነው የሚሰጣት እና እሷ ልክ ብሩን ስታገኝ ትደውልኛለች፣ እኔ ጋር ደግሞ ትመጣለች። ሌላኛው ደግሞ አለ። ይሄኛው ደግሞ ምንድነው የሚያስበው? እውቀት ያለውን ሰው የሚጠላ የለም ብሎ ደግሞ ይሄኛው ያስባል። እና ይሄኛው ደግሞ በቃ ዝም ብሎ እውቀት ነክ ነገር መጽሐፍ ማንበብ፣ የእንትናን አባባል ማጥናት፣ የሌኒን አባባል ማጥናት እና እሱ እኔ የሚገርማችሁ ከዛ ዳንስ አጥንቼ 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 አንድ ቀን እፈልግሻለሁ ብያት ማታ ይዣት ወጣሁ። ይዣት ወጣሁና አንድ ጭፈራ ቤት ይዣት ገባው። አስቀመጥኳትና ካጠገቧ ስነሳ ሁሉ አላየችኝም። ሳታየኝ ተነስቼ፣ ሳታየኝ ደንሼ፣ ሳታየኝ ተመልሼ በኋላ ባያት ከቅድሙ ይልቅ ተኮሳስራለች። ያኛውም ልጅ መጨረሻ ላይ ልጅቷ ምን ሆነች መሰላችሁ? ከሀገር ወጣች። ለሌባውም አልሆነች፣ ለፈላስፋውም አልሆነች፣ ለዳንሰኛውም አልሆነች። ምንድን ነው ችግራችን ብዬ ሳጠና ማድረግ የነበረብን መጀመሪያ እሷን እኔም በዳንስ ለማስደሰት ያም በሆነ ነገር ለማስደሰት መጣር ሳይሆን ልጅቷ ምን እንደምትፈልግ ማወቅ ነበር። እንደውም ይሄ ነገር ስነግራችሁ ድሮ ካል diary የሚባል ነገር አለ። ሰዎች የሚጽፉበት፣ የሚያደርጉትን፣ የሚሰሩትን፣ የሚወዱትን፣ የሚጠሉትን የሚጽፉበት አለ እና easily ያንን diary አንድ ፊልም አይቻለሁ። ልጅቷን ወዷት ምን ሊሰጣት ፈለገና ምን እንደሚሰጣት ስላላወቀ በሰው በኩል diary ዋን ከቤት አስወጣው። አስወጥቶ diary ዋን ሳያው diary ዋ ላይ የምትጠላው የምትወደው የሆነ ሰው ጋብዟት የተደረሰ ምናምን እና diary ዋ ልቧ ነው። ስለዚህ ልክ diary ዋን ሲያገኘው ልቧን አገኘው። ከዛ በኋላ የሚሰጣት ስጦታ በሙሉ የምትፈልገው ሆነ። እሷ diary ዋን እንዳገኘ አላወቀችም። ከእግዚአብሔር ጋር ያለን communication የዚህ አይነት ነው መሆን ያለበት። ገምተን አይደለም ማድረግ ያለብን፣ አስበን አይደለም ማድረግ ያለብን። Diary ውን እጃችን ላይ እግዚአብሔር ሰጥቶናል። Diary ው ይሄ ነው። ይሄንን አንብበን የምናረግ ከሆነ፣ ይሄንን አንብበን የምንንቀሳቀስ ከሆነ እግዚአብሔር ይደሰታል። ያኔ ምላሽ አለው። በእርግጠኝነት ጸሎታችሁ ምላሽ አለው፣ መስጠታችሁ ምላሽ አለው፣ የምታረጉት ምላሽ አለው። እግዚአብሔር በምላሽ ነገራችሁን ይሞላዋል። ግን ቀድመን እግዚአብሔር የሚፈልገው እናጥና። አንድ ብቻ የመጨረሻ ያስደነቀኝን ጥቅስ ልንገራችሁና ልጨርስ። አንድ ጥቅስ ሁላችሁም እንድታነቡ እፈልጋለሁ። አሁን የመጨረሻ ነው። መስቲካዋ እሺ፣ ዘፍጥረት no ይቅርታ፣ ዘጸአት 39 ሂዱ። ዘጸአት 39። ስለዚህ የምትጽፉ ሰዎች ማድረግ አይደለም እግዚአብሔር ለማድረግ እግዚአብሔር ምላሽ አይሰጥም፣ እንዳለው ለማድረግ ነው። እስቲ አንድ ጊዜ ለማድረግ እግዚአብሔር ምላሽ አይሰጥም በሉ። እንዳለው በማድረግ ግን ምላሽ ይሰጣል። እሺ፣ አጠገባችሁ ያለውን ሰው ማድረግ አይደለም እግዚአብሔር የሚያስደስተው በሉት። እንዳለው ማድረግ ነው የሚያስደስተው። ገምተህ ማድረግ አይደለም። የተጻፈውን አስበህ ማድረግ፣ የተጻፈውን አንብበህ ማድረግ፣ እንደተጻፈው ማድረግ። ያመነ ጮኾ አሜን ይበል።
በነገራችን ላይ ክርስትናችን እዚህ እውነት ላይ ቢመሰረት ኖሮ የግድ እግዚአብሔርን ለማስደሰት ከ diary ው ጋር መጣበቅ እንዳለበት አውቅ ነበር። ስለዚህ ለኛ ሁለተኛ አይሆንም ነበር፣ አንደኛ ይሆን ነበር። ዘጸአት 39 በጣም ይገርም። ይሄ ቴዲ ቁጥር 1።
እግዚአብሔርም ሙሴን እንዳዘዘው።
አቁም። ቁጥር 2።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 6።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 8።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 22።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 27።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 30።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 32።
እግዚአብሔርም
አንብበው፣ ሙሉን አንብበው ቴዲ።
እንዲሁም የመገናኛውን ድንኳን የማደሪያ ስፍራው ተጨረሰ። እግዚአብሔር ሙሴን እንዳዘዘው ሁሉ።
ቁጥር 43፣ ቁጥር 42።
እግዚአብሔር ሙሴን እንዳዘዘ ሁሉ እንዲሁ።
ቁጥር 43።
ሙሴም ስራውን ሁሉ አየ፣ እነሆም አድርገውት ነበር። እግዚአብሔርም እንዳዘዘው እንዲሁ አድርገውት ነበር።
በሁለት ምዕራፍ ውስጥ እግዚአብሔርም ሙሴን እንዳዘዘው የሚለው ቃል በተደጋጋሚ ተጽፏል። በሁለት ምዕራፍ ውስጥ በእያንዳንዱ ቁጥር ላይ ስትሄዱ እግዚአብሔር ሙሴን እንዳዘዘው፣ እግዚአብሔር ምን ማለት ነው? መጋረጃውን ቤተ መቅደሱ ሲሰቅል እግዚአብሔር እንዳዘዘው፣ የሆነ ነገር ሲሰራ እግዚአብሔር እንዳዘዘው፣ ለመጋረጃው ቀዳዳ ሲከፍት እግዚአብሔር እንዳዘዘው። እግዚአብሔር ምንድን ነው እያንዳንዱን detail የሚከታተለው? Detail። እግዚአብሔር የ detail አምላክ ነው። በጣም ከሆነ የሚገርማችሁ እያንዳንዱ እኔ ራሴ ሙሴ የሰራው ሰው ያለመድከሙ እኔ ሳነበው ደክሞኛል። እንዳዘዘው እንዳዘዘው እንዳዘዘው፣ to your surprise መጋረጃው እንዳዘዘው፣ እንትኑን እንዳዘዘው፣ ወንበሩን እንዳዘዘው፣ መቀመጫውን እንዳዘዘው፣ everything እግዚአብሔር ሙሴን እንዳዘዘው ሰራው። Now እግዚአብሔር ሰማይ ላይ ተቀምጦ ሙሴ የሰራውን ቤተ መቅደስ ሲያየው መጋረጃው እንደታዘዘ፣ እንትኑ እንደታዘዘ፣ ወንበር አቀማመጡ እንደታዘዘ ምን እንደሆነ ታውቃላችሁ? ቴዲ ምዕራፍ 40 አንብብልኝ። ምዕራፍ 40 40 ከአንድ ጀምረህ።
እግዚአብሔርም ሙሴን እንዲህ ሲል ተናገረው።
እሺ።
ከመጀመሪያው ወር በፊተኛው ቀን የመገናኛው ድንኳን ማደሪያ ትተክላለህ።
እሺ።
በእርሱ ውስጥ የምስክሩን ታቦት ታኖራለህ። በታቦቱ መጋረጃ ትጋርዳለህ።
እሺ።
ገበታውንም አግብተህ በእርሱ ላይ የሚኖረውን ዕቃ ታሰናዳለህ። መቅረዙንም አግብተህ ቀንዲሎቹን ትለኩሳለህ።
እሺ።
ለዕጣንም የሚሆን የወርቅ መሠዊያ በምስክሩ ታቦት ፊት ታኖራለህ።
እሺ።
በማደሪያውም ደጃፍ ፊት መጋረጃውን ትጋርዳለህ።
እሺ።
ለሚቃጠል መስዋዕት የሚሆን መሠዊያ በመገናኛው ድንኳን በማደሪያው ደጅ ፊት ታኖረዋለህ።
እሺ።
የመታጠቢያው ሰንም በመገናኛው ድንኳን በመሠዊያው መካከል አኑረህ ውሃ ትጨምርበታለህ።
እሺ።
በዙሪያውም አደባባዩን ትተክላለህ። የአደባባዩን ደጃፍ መጋረጃ ትዘረጋለህ።
ቴዲ አቁመው። አሁን እኛ እንደዚህ ቢሰብከን እግዚአብሔር እንሰማለን ነቅተን? አሁን ቁጭ አድርጎ እግዚአብሔር እኛን እንትን ታደርጋለህ፣ በመጋረጃ ገበታ አግብተህ ምን ታሰናዳለህ፣ መቅረዝ በዚህ በኩል ውይ ሙሴ እንዴት ጠንካራ now። ይሄን ሁሉ ነገር ምን አረገ ቴዲ? ቁጥር 22 እንደገና 40 40 22 ሂድ።
እግዚአብሔርም ሙሴን እንዳዘዘው
40 16።
ሙሴም እንዲሁ አደረገ። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ።
ቁጥር 22።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 24።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 26።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 28።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 30።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 34 ቴዲ፣ ደመናውም
ደመናውም የመገናኛውን ድንኳን ከደነ።
ምን ማለት ነው?
የእግዚአብሔርም ክብር ማደሪያውን ሞላ።
እንደታዘዘው ሲሰራ ክብሩ ከሰማይ ወረደ። ክብሩ ከሰማይ ወረደ። ሙሴ ክብሩን ያወረደው ጮኾ አይደለም፣ ተጨቃጭቆ አይደለም። እንደታዘዘው ሲያደርግ፣ እንደታዘዘው ሲሰራ፣ እንደታዘዘው ሲያደርግ የእግዚአብሔር ክብር ወረደ። ለካ እግዚአብሔር ምላሽ የሚሰጠው፣ ለካ እግዚአብሔር ክብሩን የሚያወርደው፣ ለካ እግዚአብሔር በረከት የሚያወርደው ነገሮችን እንደታዘዝነው ስናደርግ ነው። ክብር ወረደ። ክብር ወረደ። እንዴት? እንደታዘዘው በመስራቱ ክብር ወረደ። Period. መባረክ ቀላል አይደለም ብላችሁ እንደታዘዛችሁ ካረጋችሁ መባረክ ቀላል ነው። እንደታዘዛችሁ ከኖራችሁ መባረክ ቀላል ነው። የእግዚአብሔርን ክብር የሚያክል ነገር እያንዳንዷን detail ተጠንቅቆ ሰርቶ፣ ያለውን ተጠንቅቆ አድርጎ፣ እያንዳንዷን ነገር እግዚአብሔር እንዳለው ሳይሳሳት በጥንቃቄ በሜትር፣ እግዚአብሔር በሜትር ቁረጥ ያለውን በሜትር፣ ተጠንቅቀህ ስራ ያለውን በጥንቃቄ ሰርቶ result ኡ የእግዚአብሔር ክብር ወረደ። ወገኖች ምክሬ ይሄ ነው። ለምንድን ነው መማር የሚያስፈልገን? እንድንጸልይ አይደለም፣ እንዳለን እንድንጸልይ ነው። ሲጀመር የመጣንበትም ሃይማኖት ውስጥ እንጸልይ ነበር።
እንዳለን ለመጸለይ ነው የምንማረው። የትምህርት አስፈላጊነት ይሄ ነው። እንዳለ ለመኖር ያለህን ማወቅ ይቀድማል። ያለህን ለማወቅ ማንበብ መማር አስፈላጊ ነው። በኩር አምጣ ሲልህ ቀልድ እንዳይመስልህ። ቀይረህ አትስጥ። የጠየቀን ራስህ ስጠው። ያኔ ነው በሕይወት በረከት። እኛ እኮ ችግራችን ይሄ ነው። እግዚአብሔር የሚረሳ ይመስለናል። ከኔ ጋር ናችሁ? አስራት በነገራችን ላይ የምትሰጡት ብቻ አይደለም። እሺ፣ የምትሰጡት ብቻ እንዳይመስላችሁ። አስራት አግኝታችሁ ቅድም እንዳልኳችሁ መጀመሪያ የምትሰጡት ነው። ረስታችሁት የምትኖሩት አይደለም። ዘንግታችሁ የምትመላለሱበት ነገር እንዳይመስልህ። በሕይወት ያለውን እንቆቅልሽ ከዚህ በኋላ እንደ እግዚአብሔር ቃል በመኖርና የእግዚአብሔርን ቃል ሚልን በማድረግ ነው የምትመልሰው። የትም በመዞር አትመልሰውም። ቃሉ ሚልን አድርግ። ለምሳሌ ባል ይውደድ ሚስት ትገዛ፣ በቃ period። ባል ይውደድ ምንድን ነው? መውደድ መውደድ ነው። ራስን ለመውደድ አዘጋጅ። በነገራችን ላይ እግዚአብሔር ውደድ እንዳለ የሚያውቅ ሴጣን እንድጠላ ነው የሚያደርግህ። Be serious። ከዚህ በላይ ምንም አልበላችሁ። ዛሬ ምን ምን ብትይዙልኝ ደስ ይለኛል። ማድረግ ሳይሆን የሚያስባርከው እንዳለን ማድረግ ነው።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።